عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉ ኢንሻአላህ። ዛሬ የምናየው ባቡ ቀውሊላሂ ሱብሓነሁ ወተዓላ ወየውመ ሑነይን أعجبتكم كثرتكم إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين። ሱረቱ ተውባ 25ኛውን አንቀጽ ነው። ቅሷው የሚያበቃው ከ25 እስከ 27 ያሉት አያዎች ሁላቸውም ይመለከታቸዋል። እዚህ ብሎ ቢዲኤፍ ላይ ኢላ ቀውሊሂ ሱብሓነሁ ገፉሩ ረሒም አተውባ 25 ኢላ 27 ድረስ ያለውን ይለናል። የሐዲሱ ቁጥር 1644ኛው ሐዲስ ላይ ነው። ስለምንድን ነው የሚያወራው? የሑነይንን ነው። ሑነይን የሚባል ቦታ አለ። ሑነይን በመካና በጣኢፍ መካከል ያለ ነው። በመካና በጣኢፍ መካከል ያለ ነው። ይሄ ቦታ ነብዩ ዓለይሂ ሰላቱ ወሰላም መካን ከፈቱ በኋላ እዚያ አካባቢ ኢስላምን ሊያደናቅፉ የሚችሉ ሰዎች ተሰባስበዋል ብለዋቸው የሄዱበትና እዚያ ትልቅ ዘመቻ የተካሄደበት ነው። ይሄ ዘመቻ ሸዋል ወር ላይ ነው የተካሄደው። ሰነተ 8 من الሂጅራ ነው። ያው ከፈትሑ መካ ረመዳን 20 ላይ ፈትሑ መካ ሆነ በ8ኛው ዓመት። ከዚያ ሸዋል ላይ ደግሞ የሑነይንና የጣኢፍና የዚያ አካባቢ ዘመቻዎች ተደረጉ። ስለዚህ ነው የሚያወራን። በዚህ ሐዲስ ላይ ኢማሙ አልቡኻሪ ያመጡት አንድ ሐዲስ ብቻ ነው፣ ግን ቁርአኑን አንስተዋል። ወየውመ ሑነይንን የሑነይን ቀንን አስታውሱ ይላል አላህ። ኢዝ አዕጀበትኩም ከስረቱኩም የቁጥራችሁ መብዛት ለእናንተ በጣም አስደንቋችሁና ገፋፍቷችሁ ለን ኑግለበ ልየውመ ዐን ቂላ እስከምትሉ ድረስ ዛሬ መቼም በቁጥር ማነስ አንሸነፍም፣ ይሄን ያህል ቁጥር ይዘን 12,000 ሙስሊም ይዘን 500 ለማይሞሉ ሰዎች ብዙ መስጋት የለብንም በሚል እስከምትሉ ድረስ ደራቸው። ፈለም ትግኒ አዕጀበትኩም ከስረቱኩም ማለት ይሄ ነው። በቃ እኛ ብዙ ነን፣ አሁን ብዙ የሚያጨናንቅ ነገር የለም። ይህንን ያሉት ነብዩ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ ዘመቻ ሊከድ ሲል እንደተለመደው ሰሓባዎችን ሰብስበው አላህን ፍሩ፣ ዱዓ አድርጉ፣ ድል እንዲሰጠን አላህን ለምኑ፣ በኢኽላስ ይኑራችሁ እያሉ ሲመክሩ እንዲህ ዛሬ የሚጨነቃሉ እንዲህ ሰውዬ አሁን ጣኢፍ ላይ ሊኖር የሚችለው ሰው በጣም ቢበዛ 500 ሰው ነው። እኛ 12,000 ነን። 300 ሆነን 1,000 ያንበረከክን ሰዎች በዚያን ቀን ቢሰጋልን እንኳን እሺ፣ አሁን ለምንድን ነው እንዲህ የሚጨነቁት በሚል ለን ኑግለበ ልየውመ ዐን ቂላ አሏቸው ይባላል። ይህ እንዲያውም ይህንን ያሉት አቡበክር ስዲቅ ናቸው። ምን ሆኑ? ምን አሳሰበዎት? አይጨነቁ አሁን በሚል ለማጽናናት ብለው አላህ ስብሓነሁ ወተዓላ ምን አለ? ወየውመ ሑነይንን ኢዛ አዕጀበትኩም ከስረቱኩም ብዛታችሁ ማንም አያሸንፈንም ወደሚል ግፊት ወስዷችሁ በተደነቃችሁ ጊዜ ፈለም ቱግኒ አንኩም ሸይአ፣ ያ ብዛታችሁ የቁጥር መብዛት እናንተን ምንም ነገር ያልፈየደበትን ጊዜ አስታውስ። ወዳቀት ዐለይኩም ልአርዱ ቢማ ረሑበት፣ መሬት ስፋቷ እያለ ግን እናንተ መሬት ጠበበቻችሁ፣ ፈራችሁ ማለት እኮ ነው። ثم ወለይቱም ሙድቢሪን፣ ከዚያ ጀርባ ሰጥታችሁ ሮጣችሁ። ثم አንዘለ ላሁ ሰኪነተሁ ዐላ ረሱሊሂ ወዐላ ልሙእሚኒን፣ ከዚያ አላህ እርጋታውን አውርዶላችሁ ተመልሳችሁ ለድል በቃችሁ እንጂ እናንተማ በእናንተ ብቻ ቢሆን ይህን ያህል ውርደት ደርሶባችሁ ነበር። ያንን አስታውሱ ነው የሚለው አላህ። እና ያው ነብዩ ሰለላሁ ዐለይሂ ወሰለም ከመሩ ዘመቻ አንዱ የሑነይን ዘመቻ ነው ለማለት ነው። በዚያውም ዓብድላህ ብን አቢ አውፋ ረዲየላሁ ተዓላ ዐንሁማ عن عبد الله بن أبي أوفى رضي الله عنهما أنه كان بيده ضربة، يعني أثر ضربة. قال ضربتها مع النبي صلى الله عليه وسلم يوم حنين. ضربتها مع النبي صلى الله عليه وسلم يوم حنين. يا عبد الله بن أبي أوفى رضي الله تعالى عنه እጁ ላይ የሆነ ለምጥ ነገር ነበር ቆስሎ የዳነ። ይሄ ምንድነው ስንለው ዱሪብቱሃ መዓ ነቢይ ሰለላሁ ዐለይሂ ወሰለም የውመ ሑነይን፣ የሑነይን ዘመቻ ላይ ነብዩ ጋር ሁኜ ከተመታሁት ምልክት አንዱ ነው ይለን ነበረ ይለናል። የሑነይን ዘመቻ ረጅም ታሪክ አለው። ከቡኻሪ ሐዲሶችን በጣም አጭር ስለሆነ ያነሳው ከእሱ ያላነሳውን ረጅም ነገር አንስተን ብዙ ጊዜያችሁን መጨረስ አልፈልግም። ባቡ ገዝወቲ አውጣስ፣ ገዛቲ አውጣስ፣ ገዝወቲ አውጣስ ሁለት ኑስኻ ነው ያለው። አንደኛው ገዝወቲ አውጣስ ገዝዋ እንደሌላው ማለት ነው። አንዳንዶቹ ደግሞ አሁን ያለው ፒዲኤፋችሁ አጠገባችሁ ያለው ካያችሁት ገዛቲ አውጣስ ነው የሚለው፣ አንድ ነው። ገዛትም ገዝወትም አንድ ነው፣ ችግር የለውም። عن أبي موسى رضي الله تعالى عنه قال: لما فرغ النبي صلى الله عليه وسلم من حنين بعث أبا عامر على جيش إلى أوطاس فانتهى إليهم فلقي دريد بن الصمة فقتل دريد وهزم الله أصحابه. قال أبو موسى: وبعثني مع أبي عامر فرمي أبو عامر في ركبته، رماه جشمي بسهم فأثبته في ركبته، فانتهيت إليه فقلت: يا عمي، من رماك؟ فأشار إلى أبي موسى فقال: ذاك قاتل الذي رماني. فقصدت له فلحقته، فلما رآني ولى، فاتبعته وجعلت أقول له: ألا تستحي، ألا تثبت؟ فكف، فاختلفنا ضربتين بالسيف فقتلته. ثم قلت لأبي عامر: قتل الله صاحبك. قال: فانزع هذا السهم. فنزعته فنزع منه الماء. قال: يا ابن أخي، أقرئ النبي صلى الله عليه وسلم السلام وقل له استغفر لي. واستخلفني أبو عامر على الناس فمكث يسيرا ثم مات. فرجعت فدخلت على النبي صلى الله عليه وسلم، في بيته على سرير مرمل وعليه فراش قد أثر رمال السرير بظهره وجنبيه، فأخبرته بخبرنا وخبر أبي عامر، وقال: قل له استغفر لي. فدعا بماء فتوضأ، ثم رفع يديه فقال: اللهم اغفر لعبيد أبي عامر، ورأيت بياض إبطيه. ثم قال: اللهم اجعله يوم القيامة فوق كثير من خلقك من الناس. فقلت: ولي فاستغفر. فقال: اللهم اغفر لعبد الله بن قيس ذنبه وأدخله يوم القيامة مدخلا كريما. قالوا لي يا أبو موسى رضي الله تعالى عنه حديث ነቢዩ ዓለይሂ ሰላቱ ወሰላም ሑነይንን እንደጨረሱ አቡ ዓሚርን ወደ በኒ አውጣሶች እንዲሄዱ መሪ ያደረጓቸው አቡ ዓሚርን። እዚያ ዱረይድ ብን ሲማ የሚባል ኃይለኛ ከሃዲ የሆነ ጦር አሰባስቦ ሸፍቷል ስለተባለ ነው። ሄድኩኝ፣ እኔም አብሬ ነበርኩኝ ነው የሚሉት አቡ ሙሳ። ዱረይድ ሞተ፣ ተገደለ። ጓደኞቹም ተሸነፉ፣ ተረቱ፣ ተማረኩ። አቡ ሙሳን አቡሳ እንትና ጋር አቡ ዓሚር ጋራ ነበርኩኝና እኔ አቡ ዓሚር ጉልበቱን ተመቶ ነበረ በዚያ ጦርነት። አንድ ጁሸሚ የሚባል ሰውዬ መቶት ነበረ፣ ጉልበቱ ላይ ወድቆ ነበረ። እሱ ጋር ሄድኩና አጎቴ ማን ነው የመታህ አልኩት። ያ ነው ብሎ እዚያው እንደወደቀ የመታውን ሰውዬ በርቀት አሳየኝ። هذا ذاك قاتل الذي رماني፣ ያ ነው ወርውሮ የመታኝ አለኝ። ሄድኩኝ ወደ እሱና ሳሳድደው ሩጫ ጀመረ። ተከተልኩት። አላ ተስተሒ አላ ተስቡት፣ ምን ነው መታኸው አልነበረም? ለምን ቁመህ አትጠብቀኝም እያልኩት አትቆምም እያልኩት ሄደና ከዚያም መሮጡን አቆመና ዱላ ጀመርነ። እሱም እኔንም መታኝ፣ እኔም እሱን መታሁት፣ ገደልኩት። ለአቡ ዓሚር ተመልሼ ቀተለ አላሁ ሳሒበክ፣ ገዳይህን አላህ ገሎልሃል አልኩት። በዚህ ጊዜ ይህን ሰህም አውጣልኝ፣ ይህን የተወጋውን መዘዝልኝ አለኝ። ሲመዘው ውሃ ፈሰሰው፣ ውሃ ፈሰሰው። ፈነዛ ሚንሁ ልማእ። እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም ሰላምታን ንገርና ወንጀሌን አላህ እንዲምረኝ ዱዓ አድርግልኝ በላቸው፣ አንተም ጀማዓውን መርተህ ይዘክድ ነብዩ ጋር አሉኝ ይላሉ አቡ ሙሳ። ትንሽ ቆይቶ ሞተ። እኔ ነብዩ ጋር ዓለይሂ ሰላቱ ወሰላም ስደርስ አልጋ ላይ ያሉ፣ ወዓለይሂ ፊራሽ፣ የሆነ አልጋው ድርብርብ አልጋ እንትን ምንድነው ጥልፍልፍ አልጋ ነገር፣ እሱ ላይ ፍራሽ አላቸው። ፍራሹ የአልጋው እንትኑ ጥልፍልፉ የነብዩን ሰለላሁ ዐለይሂ ወሰለም ወገባቸውን ሰንበር ሰንበር አውጥቷል። በጎናቸውም በኋላቸውም ያሳይ ሰንበር ሰንበር ይታያል። አልሙሂም የነብዩን ሰለላሁ ዐለይሂ ወሰለም ኑሮ እየነገረን ነው። ነገርኳቸው እንደምን እንዳጋጠመን፣ አቡ ዓሚር ሞተብን፣ እንዲህ ነው እስትግፋር አድርጉልኝ ብሎሃል አልኳቸው። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወዲያውኑ ውሃ አምጡ አሉና ውዱእ አደረጉ። ከዚያ እጃቸውን አነሱና اللهم اغفر لعبيد أبي عامر፣ ለአቡ ዓሚር ባሪያህ ማሪያ አላህ ብለው ለመኑለት። ከዚያ በኋላ የቂያማ ቀን فوق كثير من خلقك من الناس፣ የቂያማ ዕለት ከብዙ ሰዎችህ በላይ አድርገህ ቀስቅሰው ያ አላህ ብለው ዱዓ አደረጉለት። ولي يا رسول الله ለእኔስ አልኳቸው፣ ለእኔም እስትግፋር ያድርጉልኝ አልኳቸው። فقال اللهم اغفر لعبد الله بن قيس ذنبه፣ ለዓብደላህ ብን ቀይስም ወንጀሉን ማረው፣ وأدخله يوم القيامة مدخلا كريما፣ የቂያማ ቀን የተከበረን መግባት አስገባው ብለው ለእኔም ዱዓ አደረጉልኝ ይለናል። ይህ ሐዲስ በተለይ ዱዓን በተመለከተ ሰፋ ያለ አስተምሮት አለው። ከዱዓው በፊት በገዝወተ አውጣስ እንደነበረችና የመራው አቡ ዓሚር እንደነበረ፣ አቡ ሙሳም እዚያ እንደነበሩ፣ የበኒ አውጣሶችን ያስተባብር የነበረው ዱረይድ ብን ሲማ የሚባል ካፊር ሆኖ እንደሞተና እሱንም ያሸነፉት እነ አቡ ዓሚርና እነ አቡ ሙሳ አልአሽዓሪ መሆናቸውን ያመለክተናል። ከአቡ ሙሳ አልአሽዓሪ ቂሳ እንደሚገባን አቡ ዓሚር ድሉን ካየ በኋላ እንደሞተም ያመለክታል። ከዚያ የሚሞት ሰው በህይወት ላለ ሰው ዱዓ አድርጉልኝ፣ እስትግፋር አድርጉልኝ ብሎ መለመን የሚቻል መሆኑን በይፋ ያመለክታል። استحباب طلب الدعاء من الرجل الصالح፣ በተለይ እንደ ነቢዩ ዓለይሂ ሰላቱ ወሰላም ሌሎችም በደረጃቸው ያሉ ዝቅ ያለ ሰውም ቢሆን እስትግፋር አድርግልኝ ብሎ ቢለምነው ችግር የለበትም። ዱዓ ለማድረግ ሲል ውዱእ ማድረጉ የበለጠ መሆኑንም ያመለክታል። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ።
በዱዓ ጊዜ እጅ ማንሳትም ይቻላል። ጠብዓን የዱዓ ጊዜ እጅ ማንሳት እስቲስቃ ላይ ብቻ ነው ብሎ የሚሟገስ ሰው አለ። አይ ነብዩ ሰለላሁ ዐለይሂ ወሰለም ያነሱበት ቦታ ላይ ማንሳት ነው፣ ባላነሱበት አለማንሳት ነው። ይሄ ሐል ነው፣ ይሄ መፍትሄ ነው። ስለዚህ የት የት ቦታ አነሱ የት ቦታ አላነሱ የሚለው ነገር ደግሞ ዝርዝር ይፈልጋል። ስለዚህ ሶላት ላይ ያሉ ዱዓዎች በአጠቃላይ ሶላት ውስጥ ያሉት እጅ አይነሳም። ሰሚዐ አላሁ ሊመን ሐሚዳህ ዱዓ ነው፣ እጅ አታነስም። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب ዱዓ እንደዚህ ስታደርግ፣ ወጀህቱ ወጅሂ الذي فطر السماوات ዱዓ ነው። ይሄን ስታደርግ እጅህን አታነሳም። ረበና አቲና ፊ ዱንያ ብትል ዱዓ ብታደርግ ሶላት ላይ ተቀምጠህ እጅህን አታነሳም። መነሳት በሌለበት ቦታ አታነሳም፣ መነሳት ባለበት ታነሳለህ። ከሶላት ውጭ ባሉ ዱዓዎች ላይ እጅ ቢያነሳ ባያነሳ ምንም እንትን የለውም። እንዲያውም ማንሳቱ የሚያደፋበት ቦታ አለ። እዚህ ሐዲስ ላይ ያየነው ደግሞ ሌላ አዳብ ምንድነው? ዱዓ ለምታደርግለት ስሙን ጠርተህ ማድረግህ ጥሩ ነው። ሊዑበይድን አቢ ዓሚሪን ሊዓብድላህ ብኒ ቀይስ ዘንበህ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም በዚህ ዱዓቸው ላይ መጀመሪያ ደረጃውን ከፍ አድርግ ብለው ሳይለምኑ መጀመሪያ ወንጀሉን ማር ነው። አተኽሊያ ቀብለ ተሕሊያ ነው። መጀመሪያ ማጽዳት ነፃ ማድረግ ያስፈልጋል ማዕረግን ከመጠየቅ በፊት። هذه من عادات أو مما تعلمناه من دعوة الأنبياء عليهم الصلاة والسلام። በዱዓ በምታደርግበት ጊዜ ከፍ ያለ ነገር መጠየቅ ተገቢ ነው። اللهم اجعله يوم القيامة فوق كثير من خلقك፣ ከብዙ ኸልቆችህ በላይ አርገህ ቀስቅሰው የቂያም ቀን። ዱዓ አድርግልኝ ዱዓ መጀን ብሎ የሚለምንህ ሰው ወዲያው ከነገረህ እዚያው ላይ ማድረጉ ነው ጥሩ። አንዳንዱ ኢንሻአላህ አረግልሃለሁ ይልና ይረሳዋል። ምን አላህ ይድረስልህ፣ አላህ ሐጃህን ያውጣልህ፣ አላህ የግፊር ለክ፣ አላህ ይርሐመክ ማለት ምን ችግር አለው? ወዲያው ማድረጉ ተገቢ መሆኑን በይፋ ያሳየናል። ባቡ ገዝወት ጣኢፍ ፊ ሸዋል ሰነተ 8፣ የጣኢፍ ዘመቻ በሸዋል 8ኛው ዓመት ላይ የሆነውን የጣኢፍን ዘመቻ ታሪክ ይናገራል። عن أم سلمة رضي الله عنها قالت: دخل علي النبي صلى الله عليه وسلم وعندي مخنث، فسمعته يقول لعبد الله بن أبي أمية: يا عبد الله، أرأيت إن فتح الله عليكم الطائف غدا فعليك بابنة غيلان فإنها تقبل بأربع وتدبر بثمان. وقال النبي صلى الله عليه وسلم: لا يدخلن هؤلاء عليكن. أم سلمة رضي الله تعالى عنها ነቢዩ عليه الصلاة والسلام እኔ ጋ መጡና ገቡ ወደ ቤት። እኔ ጋር አንድ ሙኸነስ ሴታ ሴት ወንድ ነበረ። ሙኸነስ ማለት ይሄ የሴት ስሜት የሌለው ወንድ እንደማለት ነው። ሴት አይሉት ወንድ አይሉት፣ ሰውነቱ ስታዩ ወንድ ይመስላል፣ ግን ምንም የሴት ስሜት የለውም። ሙኸነስ ይባላል። فسمعته يقول لعبد الله بن أبي أمية፣ ዓብዱላህ ብን ኡመያ ለዓብዱላህ ብን ኡመያ ምን ይለዋል? ዓብደላህ አለው፣ ናም አለው፣ انفتح الله عليكم الطائف غدا፣ ነገ ጣኢፍን በእናንተ እጅ አላህ ካደረገ አለው፣ فعليك بابنة غيلان፣ የገይላን ልጅ እንዳታመልጥህ፣ فإنها تقبل بأربع وتدبر بثمان፣ ፊት ለፊቷ ስትመጣ አራት በአራት እንትኗ ነው የምትመጣው፣ በአራት ማባበያዎቿ፣ ከኋላዋ ስታያት ደግሞ 8 ማባበያዎቿ አሏት በሚል ነገረው። ይህንን ለነቢዩ ሰለላሁ ዐለይሂ ወሰለም ስነግራቸው ላ የድኹለነ ሃኡላኢ ዐለይኩነ፣ ከዚህ በኋላ እንደዚህ ያሉት ወንዶች እንዳይገቡ እናንተ ጋር አልኳቸው።
እንትን አሉኝ ነብዩ ሰለላሁ ዐለይሂ ወሰለም ከለከሏቸው። ድሮ ምንም እንትን የላቸውም ተብሎ እንደፈለጉ ማንኛውም ሴት ጋር ይገቡ ነበረ። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አደራችሁ ይሄ ከዚህ በኋላ እናንተ ጋር እንዳይገባ ሴቶች ጋር ብለው ከለከሉት ይሉናል። ኢንፈተሐ አላሁ ዐለይኩም ለኩም ጣኢፍ ገደን ፈዐለይከ እንዳታመልጥህ ማለት ነው። ዐለ እብነቲ ገይላን የእብነቲ ገይላን ወፊ ሪዋየት حماد بن سلمة لو قد فتحت لكم الطائف لقد أريتك بادية بنت غيلان وهي بالباء الموحدة ናዲያ የምትባል ናዲያ ናት፣ ባዲያ ነው የምትባለው። እና ይሄ ሰውዬ ስለ ሴቶች ውበት የሴቶችን እንትን ቅርጽ የሚገልጽ ከሆነ የሴት ስሜት ያለው ነው ማለት ነው ሰውየው ነው። ማሊክ ብኑ አነስ تقبل بأربع وتدبر بثمانية ማለት ወደ ፊት ለፊት ስትመጣ ጡቶቿና የቦርጮቿ አካባቢ ያለውን አራት ይፋ በይፋ የሚታይ ነገር አለ ለማለት ነው። ከኋላዋ ደግሞ ያለው ዳሌዎቿና ሌሎችም እዚያ አካባቢ ያሉት የወንድን ልጅ ሊስብ የሚችልን ነገር እየገለጸ ነው ሰውየው። ስለዚህ ይሄ ልጅ ይህንን የሚል ሰው የሴት ስሜት የለውም ማለት ይቻላል ወይ? አይቻልም። ስለዚህ ከዚህ በኋላ እናንተ ጋር ይሄ ሰውዬ እንዳይገባ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ ይላሉ። ምንድነው የኡሙ ሰለማ ታሪክ? እንፈተሐ አላሁ ዐለይኩም ጣኢፍ ገደን ፈዐለይከ ቢብነቲ፣ ስለ ጣኢፍ ዘመቻ ነው የተናገሩት። የጣኢፍን መከፈት በተመለከተ አወሩ ለማለት ነው። እንግዲህ ጣኢፍ 8ኛው ዓመት ይሁን ሸዋል ወር ይሁን ሐዲሱ ላይ ኡሙ ሰለማ ሐዲስ ላይ ምንም የሚያሳይ ነገር የለም። ግን እሳቸው በዚያ ሙናሰባ ይሄንን ማለት የሚረዳ ሰው ሁሉ በዚያን ጊዜ ነው ጣኢፍ የተከፈተው ማለትን እንዲማር አስበው ይመስላል ቡኻሪ። عن عبد الله بن عمر رضي الله عنهما قال لما حاصر رسول الله صلى الله عليه وسلم الطائف فلم ينل منه شيئا قال إنا قافلون إن شاء الله فثقل عليهم وقالوا نذهب ولا نفتحه وقال مرة نقفل فقال اغدوا على القتال فغدوا فأصابهم جراح فقال إنا قافلون غدا إن شاء الله فأعجبهم فضحك النبي صلى الله عليه وسلم. ይሄኛው ደግሞ አብዱላህ ብን ዑመር የሚነግሩን ታሪክ ረዲየላሁ ዐንሁ ወአርዳህ ነቢዩ ሰለላሁ ዐለይሂ ወሰለም ጣኢፍን ከበው ምንንም ማግኘት አልቻሉም። በቃ እነሱ ምሽጋቸው ውስጥ ቁጭ ብለው እምቢ አሉ። ከዚያ ምን አሉ? ኢና ቃፊሉን ኢንሻአላህ እኛ ነገ እንመለሳለን በዚሁ አንተዋችሁ ብለው ሊመለሱ ሲሉ ቃሉ ነዝሀቡ ወላ ነፍተሑ ሳንከፍት ልንሄድ ነው ጣኢፍን ሳናሸንፍ ምሽጉን ሳንሰብረው አሉ። ወቃለ መራ ነቅፉሉ አረ እንመለሳለን አሉ። ፈቃለ አይ እግዱ አለ ልቅታል እንግዲያውስ ግጠሙ ያለ አሉና ሲሄደው ፈገደው ፈአሳበሁም ጅራህ ምሽግ ውስጥ ያሉ ስለሆኑ ገና ደግሞ ስላረባቸው ስላልሰለቹ ሲወራወሩ አቆሰሏቸው ሰሓባዎችን። በዚህ ጊዜ ፈቃለ ኢና ቃፊሉን ገደን ኢንሻአላህ አይ ዛሬ ተውትማ ነገ እንመለሳለን ኢንሻአላህ ሲሉ ደስ አላቸው ሰሓባዎች። ምክንያቱም ፈضحከ ነቢ ሰለላሁ ዐለይሂ ወሰለም ነብዩ ሳቁ። አየ ያው እኔ ብያችሁም ነበረ ድሮም እንደማለት ነው። ብያችሁም ነበር ግን እምቢ አላችሁኝ እንጂ ለማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ነገ ተመልሰው አሸነፉ። በሚቀጥለው ቀን ያው ታሪኩ ረጅም ነው። ጣኢፍን ተቆጣጥረው አልሐምዱሊላህ የእስላም ክልል ውስጥ አስገብተዋታል። عن سعد وأبي بكرة رضي الله عنهما قال سمعنا النبي صلى الله عليه وسلم يقول من ادعى إلى غير أبيه وهو يعلم فالجنة عليه حرام. وفي رواية أما أحدهما فأول من رمى بسهم في سبيل الله، وأما الآخر فكان تسور حصن الطائف في أناس فجاء إلى النبي صلى الله عليه وسلم. وفي رواية فنزل إلى النبي صلى الله عليه وسلم ثالث 23 من الطائف. ሳዕድና አቢ በክራ የሚባሉ ሁለቱ ሰሓባዎች አላህ ስራቸውን ይቀበልላቸው፣ አላህ ይውደዳቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምተናል አሉ። መን ኢደዓ ኢላ ገይሪ አቢህ፣ አባቱ ያልሆነን አባቱ ወዳልሆነ አካል የሄደ፣ አባቱ ወዳልሆነ የተጠጋ፣ አባቱ ያልሆነን አባቴ ነው ያለ፣ ላኢላሃ ኢለላህ፣ ወሁወ ያዕለም፣ አባቱ እንዳልሆነ እያወቀ፣ ፈልጀነቱ ዐለይሂ ሐራም፣ ጀነት በሱ ላይ ሐራም ነው። ወፊ ሪዋያ አማ አሐዱሁማ ፈአወሉ መን ረማ ቢሰህምን ፊ ሰቢልላህ፣ ከመሃላቸው አንዱ ሰዕድና አቢ በክራ አንዳቸው በመጀመሪያ ጊዜ ፊ ሰቢልላህ ጦር የወረወረ የመጀመሪያ ሰው ነው። ሁለተኛው የጣኢፍን ምሽግ ተንጠላጥሎ ወርዶ የከፈተ ለሙስሊሞች እሱ ነው። ወፊ ሪዋየትን ፈነዘለ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ረሱል ዐለይሂ ሰላቱ ወሰላም የመጣ ነው። ثالث 23 من الطائف፣ ከጣኢፍ ሲመጣ 23ኛ የ23 ሰዎች ቡድን አንድ ሆኖ የመጣ ነው። ሰዓድ አወሉ መን ረማ ፊ ሰቢልላህ ነው። አቢ በክራ ደግሞ መን ተሰወረ ኢላ ሕስኒ ጣኢፍ አንዱ ነው ይላሉ። ይሄው ስለ ጣኢፍም የተወራው ምሽጉ እንዴት እንደተከፈተ የነገሩበት ሐዲስ ነው ማለት ነው ይሄ ሐዲስ። ጠይብ፣ ከረፍት በኋላ ተመልሰን የቀሩትን እናያለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ስለ ጣኢፍ ዘመቻ ገዝወተ ጣኢፍን እያየን የነበረው። ገዝወተ ጣኢፍ፣ ጣኢፍ የተከፈተው በኢስላም አስተዳደር ስር የሆነው ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ በሄዱ በ8ኛው ዓመት ሸዋል ወር ላይ ነው የሚለን ቡኻሪ። በዚህ ውስጥ ላይ የተከሰቱትን አንዳንዶችን አለፍ አለፍ አድርጎ እያነሳልን ያለ ነው። የጣኢፍ ዘመቻ በጣም የሚገርም ታሪክ ያለው ነው። ወማዕ ዛሊክ ኢማሙ አልቡኻሪ ከሰሒህ ሐዲሳቸው ላይ ያነሷቸውን ነገሮች አልፈን አልፈን እያየን ያለ ነው። عن أبي موسى رضي الله تعالى عنه قال: كنت عند النبي صلى الله عليه وسلم وهو نازل بالجعرانة بين مكة والمدينة ومعه بلال، فأتى النبي صلى الله عليه وسلم أعرابي فقال: ألا تنجز لي ما وعدتني؟ فقال له: أبشر. فقال: قد أكثرت علي من أبشر. فأقبل على أبي موسى وبلال كهيئة الغضبان فقال: رد البشرى فاقبلا أنتما. قال: قبلنا. ثم دعا بقدح فيه ماء فغسل يديه ووجهه فيه ومج فيه، ثم قال: اشربا منه وأفرغا على وجوهكما ونحوركما وأبشرا. يا سلام. فأخذ القدح ففعل. فنادت أم سلمة من وراء الستر أن أفضلا لأمكما، فأفضل لها منه طائفة. أبو موسى الأشعري رضي الله تعالى عنه قال: كنت عند النبي صلى الله عليه وسلم ነቢዩ ጋር ነበርኩኝ። መቼ? وهو نازل بالجعرانة፣ ጅዕራና የሚባለው ይሄ በጣኢፍና በመካ መካከል ያለ ነው። በይነ መከተ ወልመዲና ይላል ቡኻሪ። ግን እንዲያው መሽሁሩ ወይም የታወቀው በይነ መከተ ወጣኢፍ ነው። ቃል ዒያድ هي بين الطائف ومكة وإلى مكة أقرب፣ እንደውም ወደ መካ ቀረብ ያለ ነው። በይነሃ ወበይነ መከተ በሪድ ይላል ፋኪሃኒ። ባጂ 18 ሚለን إن الجعرانة بين مكة والمدينة የሚባለው ነገር በፍጹም አያስከድም ይላል ዳውድዩ። ነወዊም እንዲሁ በይነ መከተ ወጣኢፍ ነው። እና ቡኻሪ በይነ መከተ ወልመዲና ያሉት ለምንድን ነው? እንግዲህ ከመዲና ሲመጣ በጣኢፍ በኩል ከተመጣ በዚያ በኩል ይገኛል ብሎ ይሆናል፣ አላቅም። አልሙሂም هو نازل بالجعرانة بين مكة والمدينة ومعه بلال፣ አብሮ ቢላልም ነበሩ። فأتى النبي صلى الله عليه وسلم أعرابي፣ አንድ ዘላን መጣና ነቢዩ ጋራ فقال ألا تنجز لي ما وعدتني፣ እሰጥሃለሁ ያልከኝን የቀጠርከኝን አተገብርልኝምን አላቸው። فقال له أبشر፣ አይዞህ እሰጥሃለሁ። አብሽር፣ እቺ አብሽር የኛ ቃል አያችኋት፣ የኢትዮጵያዋ የተለመደችው ለትልቁም ለትንሹም አብሽር የምንለው። ነቢዩ ሰለላሁ ዐለይሂ ወሰለም አብሽር አይዞህ አሉት። فقال له أبشر أكثرت علي من أبشر፣ አብሽር በዛ፣ ምን ዝም ብሎ አብሽር፣ የደረቅ አብሽር የምንለው የለም እኛ ጋር፣ 10 ጊዜ ዝም ብለህ አብሽር አብሽር ትለኛለህ። فأقبل على أبي موسى وبلال كهيئة الغضبان፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አቡ ሙሳና ወደ ቢላል የተቆጡ መስለው ዘወር ብለው አዩአቸውና እነሱን ረደ ልቡሽራ ፈቅበለ አንቱማ፣ እሱ አብሽርን አልተቀበለም፣ እናንተ ተቀበሉ ደስታውን ብስራቱን ተቀበሉ። ላኢላሃ ኢለላህ። ቃለ ቀቢልና፣ ተቀብለናል ያ ረሱላላህ። ثم دعا بقدح فيه ماء፣ ከዚያ ውሃ አምጡልኝ፣ የውሃ ዕቃ አምጡ አሉና ውሃ ያለው ዕቃ አምጡልኝ አሉና ፈገሰለ የደይህ ወወጅሃሁ ፊህ፣ እዚያው ውስጥ እጃቸውንም ታጠቡ ፊታቸውንም እዚያው አጠቡና ወመጀ ፊህ፣ ቱፍታም ተፉበት። ثم قال اشربا منه፣ ከዚህ ጠጡ አሏቸው። ወአፍሪغ ዐላ ውጁሂኩማ ወኑሑሪኩማ ወአብሽራ፣ ይህንን ውሃ ፊታችሁ ላይም እዚህ ደረታችሁም ላይ አፍሱት አሉ። አይዟችሁ አሏቸው ለአቡ ሙሳና ለቢላል። ፈአኸዘ ልቀደሐ ፈፈዐለ፣ እቃውን ያዙና አቡ ሙሳና ቢላል እየተተካኩ ያሏቸውን አደረጉ። በዚህ ጊዜ ኡሙ ሰለማ ይሰሙ ነበርና ይህንን ክስተት አን አፍዲላ ሊኡሚኩማ፣ አረ ለእናታችሁም ለኡሙ ሰለማም ትንሽ አትርፉላት የዛሬው ዕድል እንዳያመልጣት። ፈአፍደላ ለሃ ሚንሁ ጣኢፋ፣ ትንሽ አተረፉና ሰጧቸው። እንግዲህ ካለቀ በኋላ ከጨረሱ በኋላ ይሆናል የሰሙት። ይህም የሚያመለክተው ከጣኢፍ እንደተመለሱ በይነ መካ ወልመዲና አሉሳቸው ወጣኢፍ ጀዒራና ላይ አርፈው ነበረ ማለትን ያመለክታል። ይሄ ሰውዬም መጥቶ የተሟገታቸው እዚያ ነው ለማለት ነው። ይሄ ሐዲስ ራሱ ጣኢፍ ዘመቻ ላይ ማምጣታቸው ኢማሙ አልቡኻሪ ራዊው በይነ መከተ ወልመዲና ቢልም በይነ መከተ ወጣኢፍ ማለት ነው የፈለገው ማለትን ያመለክታል። عن أنس بن مالك رضي الله تعالى عنه قال: جمع النبي صلى الله عليه وسلم ناسا من الأنصار فقال: إن قريشا حديث عهد بجاهلية ومصيبة، وإني أردت أن أجبرهم وأتألفهم، أما ترضون أن يرجع الناس بالدنيا وترجعون برسول الله إلى بيوتكم؟ قالوا بلى. قال: لو سلك الناس واديا وسلكت الأنصار شعبا لسلكت وادي الأنصار أو شعب الأنصار. أنس بن مالك رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም የአንሷሮችን ሰዎች ሰበሰቡና እነ ቁረይሽን ቁረይሾች ሐዲሱ ዐህድን ቢጃሂልያ በዚያ በጨለማው ዘመን ላይ ብዙ ሩቅ አይደሉም፣ ገና እስልምናን መቀበላቸው ነው፣ አዲስ ሰለምቴዎች ናቸው። ወሙሲባ አዲስ ደግሞ ሙሲባ የደረሰባቸው ናቸው። ታስታውሳላችሁ የበድር ዕለት የደረሰባቸውን ያ ሁሉ እልቂት። አየህ፣ አዲስ ሰለምቴዎች ናቸው። ሙሲባውም በእነሱ ላይ ቅርብ ነው። ይህን ሁሉ ቁስላቸውን ወኢኒ አረድቱ አን አጅቡረሁም ልጠግናቸው፣ ያን ደካማ ጎናቸውን ያንን ሐዘናቸውን ልጠግናቸው ፈልጌ፣ ወአተአለፉሁም ላለማምዳቸው፣ በኢስላም ውስጥ እንዲህ ያለ ክብር አለ ለሚሰልም ሰው ብዬ ላለማምዳቸው ፈልጌ ነው 100 ግመል፣ 50 ግመል፣ 30 ግመል፣ 20 ግመል ለእያንዳንዳቸው የሰጠኋቸው። ይህንን ስብሰባ ያደረጉበት መነሻ አለው። ምንድነው መነሻው? ነቢዩ ሰለላሁ ዐለይሂ ወሰለም የሑነይን ዘመቻ ላይ ጣኢፎች ብዙ ካስቸገሩ በኋላ ድል ሲደረጉ ብዙ ገኒማ ነው የተገኘው። ብዙ ነገር ነው የተማረከው ከጣኢፎች። ያን የተማረከውን ፍየልና ግመል አምጥተው ሲያከፋፍሉ መካ ውስጥ ለሰለሙት ገና ከሰለሙ 2 ወር ላልሞላቸው ሰዎች 150፣ 60 ፍየልና ግመል መስጠት ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም። ከመዲና የመጣው ይሄ ሁለት እንትና 10,000 ሰሃባ እንዴ ምን ሆኑና ነው ይሄ ሰውዬ ዝምድናው ትዝ አላቸው ማለት ነው፣ ወደ ቤተሰባቸው አደሉ ማለት ነው የሚል በጣም ውስጥ ላይ ከፍተኛ ወሬ ተጀመረ። በተለይ ይህንን ወሬ የሚያወሩት ወይም ይሄ ወሬ የተሰማው ይሄ ነገር የተሰማቸው አንሷሮች ናቸው፣ የመዲና ሰዎች። እንዴ እነሱ ሲያባርሯቸው ተቀብለን ለዚህ አብቅተናቸው እኛን ረስተው ወደ እነዚህ ሰዎች አደሉ እንዴ የሚል ሸይጣን ይሄንን አይነት ካገኘ ወዲያው ነው የሚያናፍሰው። መጥቶ ሰዓድ ነገራቸው። እንዴ አንተ እንዴት ነህ? ሰው እያወራ ነው ብለኸኛል። አንተስ እንዴት ነው? እኔስ ቢሆን ከቤተሰቦቼ ወሬ ብዙ ርቃለሁ ብለህ ነው አላቸው። በል ሰብስብልኝ አሉ። ይሄ ነው ስብሰባው። ጀማዓ ነብዩ ሰለላሁ ዐለይሂ ወሰለም ናሰ ሚነል አንሳር ማለት ይሄ ስብሰባ ነው። ይሄን ስብሰባ አደረጉና መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። እንዲህ እንዲህ ያለ ወሬ ሰምቻለሁ። ይህንን ወሬ ሰምቼ በእናንተ በኩል ነው ይሄንን ስብሰባ የጠራሁት። ምን ሆናችሁ ነው አሉ። እኔ እናንተን እኮ ተጣልታችሁ ተባታትናችሁ ስትዋጉ የነበራችሁን ሰዎች አንድ ያደረግኩኝ ነኝ። እኔ እኮ ለእናንተ በጃሂልያ ትማቅቁ በድንቁርና ትማቅቁ የነበራችሁትን እስላምን አምጥቼ ዲን አስይዤ አላህ ጋር ያገናኘኋችሁ ነኝ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ደነገጡ። አቡበክርና ዑመርን ይዘው ገብተው ነበር ይባላል። ደነገጡና አቡበክርና ዑመር። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችም እነዚህ ሙሃጅሮችም ሊላሂ ልመኑ ወሊረሱሊህ አላህና መልእክተኛው ናቸው የሚመጻደቁት፣ እኛ መመጻደቅ አንችልም ያ ረሱሉላህ ማለት ሲጀምሩ እሳቸው ለምን መልስ አትሰጡኝም ነበር አሏቸው። መለስ አድርገው ኧረ ምን ብለን እንመልሳለን? ምን እናንተስ ብትሆኑ ዘመዶች ሲያባርሩህ እኛ ነን ያስጠጋንህ፣ ብቻህን ስትንከራተት እኛ አይደለም ወይ አብረንህ የሆንነው? ጠላት ሊወጋህ ሲመጣ እኛ አይደል የተከላከልንልህ? ለምን አትሉኝም ነበር? ለማንኛውም አሉ እኔ ለመኮች ይህንን የሰጠሁበት አረቱ አን አጅቡረሁም ወአተአለፈሁም እነሱን እኮ ለማለማመድና ለመጠገን ብዬ ነው። አማ ተርደውን አን የርጅዐ الناس ቢዱንያ ወተርጅዑነ ቢረሱልላህ ኢላ ቡዩቲኩም። ሰዎች ዱንያ ይዘው ፍየል ላያቸው ላይ እያስጮሁ ግመል እየነዱ በየቤታቸው ሲሄዱ እናንተ የአላህን መልእክተኛ ይዛችሁ በክብራችሁ ቤታችሁ መግባት አይሻላችሁም? አረ እኛ እኮ ከነብዩ ጋራ ፍየሉም ከተገኘ ግመሉም ከተገኘ ብለን እንጂ ነብዩ ቀርተውብን ማለት አይደለም አሉ። እንግዲያውስ እኔ እናንተን የማየው የምሰጣችሁ ክብር ከፍተኛ ነው። ለው ሰለከ الناس واديا وسلكت الأنصار شعبا لسلكت وادي الأنصار። ሰዎች አንድ መንገድ ቢይዙ ሌላው ሰው፣ አንሷሮቹ ሌላ መንገድ ቢይዙ መንገድ ላይ እየሄድን እንኳን ማለት ነው በመሄድ ደረጃ የእነሱን መንገድ ነው የምከተለው። ሁሉም ሰው የላይ ልብሴ ነው አሉ። አንሷሮች ግን የውስጥ ልብሶቼ ናችሁ። اللهم ارحم الأنصار وارحم أبناء الأنصار وأبناء أبناء الأنصار በሚል ዱዓ አደረጉላቸው። ይህንን ያደረጉት ከጣኢፍ ዘመቻ ተመልሰው ከሁነይን ተመልሰው ጀዒራና ላይ ባሉበት ህዝቡን ሰብስበው ያረጋጉበት እንትን ነው የሚሉን አነስ ብኑ ማሊክ። باب بعث النبي صلى الله عليه وسلم خالد بن الوليد إلى بني جذيمة። በኒ ጀዚማዎች ጋር ኻሊድ ብን ልወሊድ መላካቸውን የሚያወራ ታሪክ ነው። عن عبد الله بن عمر رضي الله عنهما قال: بعث النبي صلى الله عليه وسلم خالد بن الوليد إلى بني جذيمة فدعاهم إلى الإسلام فلم يحسنوا أن يقولوا أسلمنا، فجعلوا يقولون صبأنا صبأنا، فجعل خالد يقتل منهم ويأسر، ودفع إلى كل رجل منا أسيرة، حتى إذا كان يوم أمر خالد أن يقتل كل رجل منا أسيرة، فقلت والله لا أقتل أسيري ولا يقتل رجل من أصحابي أسيرة، حتى قدمنا على النبي صلى الله عليه وسلم فذكرناه، فرفع النبي صلى الله عليه وسلم يده فقال: اللهم إني أبرأ إليك مما صنع خالد، اللهم إني أبرأ إليك مما صنع خالد، مرتين. عبد الله بن عمر رضي الله تعالى عنهما ነቢዩ صلى الله عليه وسلم خالد بن الوليድን إلى بني جذيمة ላኩት። በኒ ጀዚማ ላይ ላኩትና በኒ ጀዚማዎች እስላምን ተቀብለዋል። ግን ሰልመናል አስለምና ማለት አልቻሉም። ሰባእና ሰባእና የተለመደው እነሱ ጋር ሰባእ ሰባእ ነው። ሰባእና ማለት ተዘነበልን ማለት ነው። የምን መዘንበል ነው አለ ኻሊድ። ፈጀዐለ የቅቱሉ ሚንሁም ወየእስር፣ ወንዶችን የሚያስፈሩትን እየገደለ ህፃኖችንና ሴቶችን መማረክ ንብረታቸው መማረክ ጀመረ። አብረን ከነበርን ሰዎች ለእያንዳንዳቸው ምርኮኛውን ሰጠው ኻሊድ። አብዱላህ ብን ዑመር ነው የሚሉት። ከዕለታት አንድ ቀን ደግሞ ኻሊድ ሁላችሁም በእጃችሁ የያዛችኋቸውን ምርኮኞች ግደሉ ግደሉ የሚል ትእዛዝ ሰጠ። አራ ቁልቱ ወላሂ ላ አቅቱሉ አሲሪ፣ እኔማ ምርኮኛውንም አልገልም። ወላ የቅቱሉ ረጁሉ ሚን አስሓቢ አሲራ፣ እንደኔ ከሆነ ሌሎችም ጓደኞቼ ምርኮኛውን መግደል የለባችሁም ብዬ መምከር ጀመርኩኝ። ሐታ ቀዲምና ዐለ ነቢይ ሰለላሁ ዐለይሂ ወሰለም ፈዘከርና፣ ነቢዩ ጋር መተን ለነቢዩ ነገርናቸው ይህንን። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን አነሱና አላሁመ ኢኒ አብረኡ ኢለይከ ሚማ ሰነዐ ኻሊድ፣ ኻሊድ ካደረገው እኔ ነፃ ነኝ ያ አላህ። እስልምናን የተቀበሉትን ሰዎች በአፋቸው መናገር ስላልቻሉ ብቻ የገደለቸውን ኻሊድን በምትጠይቀው እኔ ተጠያቂ አይደለሁም። ያ አላህ፣ ሁለት ጊዜ አሉ። ይሄ በጣም የሚያስደነግጥ የሰውን ሰላም እንትን እስልምናውን በደንብ መናገር አልቻለም በሚል ሳያጣሩ መግደልን ኢስላም እንዴት እንዳወገዘው። እንግዲህ ኻሊድ ሰይፉ ሚን ሱዩፊላህ የተባለበት ጀግና ነው። ገዝወት ሙታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እነዚያ ሶስቱ መሪዎች ካለፉ ከሞቱ በኋላ እሱ ሲይዘው ስሙን አይደለም የጠሩት፣ ثم أخذ الراية سيف من سيوف الله ነው ያሉት። ومع ذلك ሲያጠፋ ደግሞ اللهم إني أبرأ إليك مما صنع خالد። ለኡሳማም ماذا تفعل بلا إله إلا الله يوم القيامة፣ የቂያማ ቀን لا إله إلا الله እያለ ገለኸዋል። ولا تقولوا لمن ألقى إليكم السلام لست مؤمنا ባለበት የቁርአን አያ ሰበብ የወረደበትን ሰበብ ሲነግሩን ኡሳማ ሰውየውን አካባቢያቸውን እያሰሱ ባሉበት የሆነ ልጅ ሰው ሲያሳድዱት ላኢላሃ ኢለላህ ሲል ላ ሙተዓዊዝ ነህ አንተ እንጂ እስላም አይደለህም ብሎ አንገቱን ቆርጦት ነው። ጓደኛዬ አንሳሪ ከመግደል ራሱን ቆጠበ፣ እኔ ግን ውሸቱን ነው ብዬ ገድዬ ነብዩ ሰለላሁ ዐለይሂ ወሰለም ሲነገራቸው ምን ይበጅሃል በላኢላሃ ኢለላህ ብለውናል። ይሄ ሁለቱም ታሪክ የኻሊድም የኡሳማም የሚያሳየን አተአኩድ አን ቱሲቡ ቀውመን ቢጀሃላ ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን። ሳታውቁ ሰዎችን ካፊሮች ናቸው፣ ሰዎችን ሙብተዲዕ ናቸው፣ ሰዎችን ፋሲቆች ናቸው፣ ሰዎችን እንዲህ ናችሁ ካላችሁ በኋላ ነፃ ሁነው ካገኛችኋቸው ምን ሊበጃችሁ ነው? ላ የስኽር ቀውሙ ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡን ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁን ወላ ተናበዙ ቢልአልቃቢ ቢእሰ ልእስሙ ልፉሱቁ ባዕደ ልኢማን። ስለዚህ ይህ ሐዲስ በግልጽ የሚያሳየን ኻሊድ ብን ልወሊድ በኒ ጀዚማ አካባቢ ላይ ያለውን ዘመቻ ያደረጉት የመሩት እሳቸው መሆናቸውንና በዚህ ላይ ተሳስተው እንደነበረና ስህተቱን ደግሞ ኻሊድ እኔ እስካለሁ እኔ አዝዤ ስለሆነ ብትሳሳትም ችግር የለህም አላሉም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸው ከተሳሳቱ እንኳን ስህተታቸውን ያርማሉ። ከዘበ ሰዕድ አይደል ያሉት መካ ሲገባ አልየውሙ የውሙ ልመልሐማ አልየውሙ ቱስተሐሉ ልካዕባ ብሏል ሲላቸው ከዘበ ሰዕድ። ከሰዕድ የበለጠ ቅርብ አለ፣ ከኻሊድ የበለጠ አለ፣ ከኡሳማ የበለጠ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሙንከር ሲያዩ ሙንከሩን እዚያው ነው የሚያስተካክሉት። ይሄ ሙሐባት በዝምድና በወገን በምናምን ተደጋግፈህ የምትተላለፈው የምትተሻሸው ነገር አላህ ጋራ ያጣላል። ባቡ ሰሪየቱ ዓብድላህ ባቡ ሰሪየቲ ዓብድላህ ብን ሑዛፈተ السهمي وعلقمة بن مجزز المدلجي ويقال إنها سرية الأنصار የሚባል በዚህ ዓብዱላህ ብን ሑዛፋ የመራው ጦር። عن علي رضي الله تعالى عنه قال بعث النبي صلى الله عليه وسلم سرية واستعمل عليها رجلا من الأنصار وأمرهم أن يطيعوه فغضب فقال أليس أمركم النبي صلى الله عليه وسلم أن تطيعوني؟ قالوا بلى. قال فاجمعوا لي حطبا فجمعوا، فقال أوقدوا نارا فأوقدوها، فقال ادخلوها يا الله ادخلوها النار، فهموا وجعل بعضهم يمسك بعضا ويقول فررنا إلى النبي صلى الله عليه وسلم من النار فما زالوا حتى خمدت النار فسكن غضبه فبلغ النبي صلى الله عليه وسلم فقال لو دخلوها ما خرجوا منها إلى يوم القيامة. الطاعة في المعروف. علي بن أبي طالب رضي الله تعالى عنه نبي صلى الله عليه وسلم የሆነ ክፍለ ጦር ላኩ ወደ አንድ አካባቢ እና አንድ አንሳሪ ኃላፊነት ሰጡት፣ አብዱላህ ብን ሑዛፋ ቢባለው እሱን ኃላፊ ያደረጉት እና ነብዩ ሰለላሁ ዐለይሂ ወሰለም የሚላችሁን እሺ ነው ማለት ያለባችሁ አሏቸው። እሺ ብለው ሄዱ። ከዕለታት አንድ ቀን መንገድ ላይ ተቆጣ እሱ። ከዚያ ሲቆጣ ነብዩ ሰለላሁ ዐለይሂ ወሰለም ታዘዙት ብሏቸው የለም? አዎ። እንግዲያውስ እንጨት ሰብስቡልኝ አለ። እንጨት ሰበሰቡለት። አቀጣጥሉ፣ እሳት አንድዱ፣ እሳት አነደዱት። እሳቱ ሲውለበለብ ሲጀምር ሲንቀለቀል ግቡ አላቸው። ምኑ ላይ? እሳቱ ላይ። ያ አላህ! አንዱ ሌላውን መያዝ ጀመረ። ሊገቡም አሰቡ። ከዚያ በኋላ አረስ ቆይ አረስ ቆይ እየተባባሉ እንዲያውም ምን አለ አንዱ፣ እኛ እኮ ከነብዩ ወደ ነብዩ የሸሸነው እኮ እሳት እንዳንገባ ነው አይደል? አዎ። እንዴት እሳት እንገባለን ታዲያ? እየተባባሉ እሳቲቱ ከሰለች፣ ጠፋች። እሱም ቁጣው ቀዘቀዘና ተወው ይሄን ሐሳብ። ነብዩ ጋር ዓለይሂ ሰላቱ ወሰላም ተመለሱና ይሄንን ነገር ነገሯቸው። ወላሂ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉ ታውቃላችሁ? ፈቃሉ ለው ደኸሉሃ ማ ኸረጁ ሚንሃ ኢላ የውም አልቂያማ፣ ገብተው ቢሆን ኑሮ አይወጡም ነበር እስከ ቂያማ ቀን ድረስ። መታዘዝ ማለት እኮ እስላም በሚያውቀው ነው እንጂ ላ ጣዓተ ለመኽሉቅ ፊ ማዕሲየት الخالق፣ ራስን በመግደል እሳት ውስጥ በማስገባት እንዴት ይሆናል አሉ። ይህን የሚያሳየው ይሄ ሐዲስ የሚያሳየን አንዳንድ አሚሮች አንዳንድ ኃላፊዎች ያልሆነ ነገር ሊያዝዙ እንደሚችሉ፣ በቃ የነሱን ትእዛዝ ዝም ብለህ በጨለማ ከልመይት በይነ የደይ ልጋሲል እንደ ጀናዛ እንደፈለገህ መሆን የለብህም። ላ ልትለው የሚገባህም ጊዜ አለ። መቼ? አላህ የማይፈቅደውን ነገር ሲያደርጉ። እነዚህ ሰዎች አንዱ ሌላውን እየተመካከሩ ባይቀሉ ኑሮ እንግዲህ ነብዩ አዘውናል ታዘዙ ብለው ገብተው ቢሆን ኑሮ እነሱ ራሳቸው ከጀሃነም አይወጡም ነበረ፣ የጀሃነም ሰዎች የሆኑ ነበረ አሏቸው ነው። ለማንኛውም አሚሮችን መታዘዝ ግዴታ ነው። ኃላፊዎችን ማክበር ግድ ይላል። የአላህን ህግ ሲጥሱ ግን ላ ሊባሉ ይገባቸዋል። أسأل الله عز وجل بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.